ሰላም ጤና ይስጥልን እጅጉን የተወደዳችሁን የተከበራችሁ የአዲስ ስፖርት ቤተሰቦቻችን፣ እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻነላችን አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጪ ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬ ፕሮግራማችን ላይ ያካተናል። እናንተም ሀሳብ አስተያየታችሁን comment box ላይ እያሰፈራችሁልን ከኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። በዛሬ ፕሮግራማችን በርከት ያሉ ሀሳቦችን ወደ እናንተ የምናደርስ ነው የሚሆነው። ከነዚህ መካከል ዛሬ የሚደረጉ በርከት ያሉ ጨዋታዎች አሉ። በተወዳጁ የእንግሊዝ ፕሪምየር ሊግ እንዲሁ በኮፓ ኢታሊያ እንዲሁ በሳዑዲ ፕሮሊግም ዛሬ የሚደረጉ መርሃ ግብሮች አሉ። በስፋት እነሱን የምናነሳላችሁ ነው የሚሆነው። አንድሪያስ ኢኒየስታ ባሎንዶር ማሸነፍ ይገባው ነበር ብሏል። የቀድሞ የሪያል ማድሪድ ተጫዋችና አሰልጣኝ የነበረው ዚነዲን ዚዳን ስለ አንድሪያስ ኢኒየስታ የተናገረው ጉዳዮች ያሉ ስለሱም የምናነሳላችሁ ነው የሚሆነው። ቸልሲ አዲስ ተጫዋች ለማምጣት ፍላጎት እንዳላቸው እየተገለጸ ነው። ቸልሲ እንግዲህ ምናልባት የዚህ ተጫዋች እንግዲህ ፈላጊ እንደሆነ እየተገለጸ ነው የሚገኘው። ማን ነው ይህ ተጫዋች? በዝርዝር የምንመለከተው መረጃ ውስጥ የተካተተ ነው። ሌላኛው የምናነሳው ጉዳያችን የሚሆነው ደግሞ ሊቨርፑል ቤት እናመራና ስለ ሙሐመድ ሰላህ አንዳንድ ጉዳዮችን እናነሳለን። እንዲሁ ደግሞ የሊቨርፑል ተጫዋቾች እንዴት ነው በዚህ መጠን ለየርገን ክሎፕ የሚፋለሙት የሚለውንም ጉዳይ በዛሬው ፕሮግራማችን ሰፋ አድርገን ስለ ሊቨርፑል የምናነሳው መረጃ ይሆናል። ይህ መረጃ እንዲሁ ደግሞ ከዛ በተጨማሪ ከአሰልጣኝ ጋር የሚያያዙ ጉዳዮች አሉ። አሌክሲ ማካሊስተርንም በሊቨርፑል የምንመለከተው ይሆናል። ወደ ማንቸስተር ዩናይትድ እናመራና ደግሞ ማንቸስተር ዩናይትዶች አንድ የአማካይ ስፍራ ተጫዋቻቸው እንዲለቅም ፍቃድ ሰጥተውታል። ማን ነው ተጫዋች? የምናነሳው ጉዳይ ይኖረናል። ከዛ በተጨማሪ አጥቂ ለማስፈረምም ንግግር መጀመራቸው እየተገለጸ ነው። በተለይ ግን በማንቸስተር ዩናይትድ ቤት ዛሬ በተለይም ስካይ ስፖርት ባወጣው መረጃ መሰረት ከሆነ የ technical director ቦታውን እንግዲህ እንደ ሾሙበትና ለመምጣትም እንደተቃረበ ዘገባዎች ያሳያሉ። ማን ነው የሚመጣው በማንቸስተር technical director ቦታ ላይ የምናነሳው ጉዳይ በስፋት ይሆናል። ሌላኛው ደግሞ አርሰናል ቤት እናመራና አርሰናሎች አሌክዛንደር ኢሳክን ለማስፈረም ትልቅ እንግዲህ ትንቅንቅ እያደረጉ እንደሆነና ምናልባትም ትልቅ እድል እንዳላቸው ነው እየተገለጸ የሚገኘው። ኒውካስል በ Financial Fair Play ምክንያት እንግዲህ ትልልቅ ተጫዋቾቹን ሊያጣ እንደሚችል እየተገመተ ነው። አንደኛው አሌክዛንደር ኢሳክ ይሆናል ተብሎ ይነገራል። ይህ እንግዲህ በትውልድ ኤርትራዊ በዜግነት ግን ለስዊድን የሚጫወተው አሌክዛንደር ኢሳክ ወደ አርሰናል የማምራቱ እድል እጅግ ከፍተኛ እንደሆነ ነው ዘገባዎች የሚያመለክቱት። ሌላኛው ደግሞ ካይ ሃቨርትስንና ጋብርኤል ሄሱስን የተመለከቱ መረጃዎችን እናነሳለን። ከአርሰናል አንድ አጥቂ ክለቡን ለቆ ለመውጣትም ዝግጁ እንደሆነ ዘገባዎች ያመለክታሉ። በስፋት የምናነሳው ነው። እንዲሁ ሪያል ማድሪድ ቤት በስፋት የምናነሳቸው ጉዳዮች ይኖሩናል። ነገር ግን ከባየር ሌቨርኩሰን በ2020 ካይ ሃቨርትስን ለማስፈረም እድል እንደነበራቸውና ነገር ግን አልተጠቀሙበትም። ለምን አልተጠቀሙበትም? በዝርዝር እንመለከተዋለን። በርከት ያሉ ስፖርታዊ መረጃዎችን ከሌሎች ክለቦችን በስፋት አካተናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁኝ እንድትቆዩ በአክብሮት ጋብዛለሁ። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮአችንንም like እያደረጋችሁ እንድታበረታቱ ነው በአክብሮት የምንጋብዘው። በዛሬ ፕሮግራማችን ላይ ያላችሁን የትኛውንም ሀሳብ አስተያየት comment box ኡ ክፍት ነው። Comment box ኡ ላይ የፈለጋችሁትን ሀሳብ ልታጋሩን ትችላላችሁ። እኛ ግን በቀጥታ ወደ ዛሬ ፕሮግራማችን አለፍን። ዛሬ የሚደረጉ ጨዋታዎችን ጥቆማ በመስጠት የዛሬ ፕሮግራማችንን እንጀምራለን። ውድ ቤተሰቦቻችን፣ ዛሬ በተወዳጁ የእንግሊዝ ፕሪምየር ሊግ ተስተካካይ መርሃ ግብሮች ይደረጋሉ። በእንግሊዝ እንዲሁም ደግሞ በአውሮፓ የሚደረጉ ጨዋታዎች ላይ የሰዓት ለውጦች ተደርገዋል። ከዚህ ሳምንት ጀምሮ ማለት ነው። ቻምፒየንስ ሊጉን ጨምሮ ከዚህ በኋላ የሚደረጉ ጨዋታዎች ከዚህ በፊት ከሚደረግበት አንድ ሰዓት ዝቅ ብለው ነው የሚደረጉት። ለምሳሌ የቻምፒየንስ ሊግ ውድድሮች 5 ሰዓት አካባቢ ከነበር የሚደረገው አሁን ላይ 4 ሰዓት የሚሆኑ ጨዋታዎች አሉ። ከዚህ በፊት የእንግሊዝ ፕሪምየር ሊግ ተስተካካይ ጨዋታዎች ምሽት 5 ሰዓት ከሩብ ላይ ሲደረጉ እናስታውሳለን። አሁን ላይ ግን ጨዋታዎቹ 4 ሰዓት ከሩብ ላይ የሚደረጉ ነው የሚሆኑት። እንዲሁም ቻምፒየንስ ሊግ 3 ሰዓት ከ45 ላይ ይደረጋል ማለት ነው። የተወዳጁ የእንግሊዝ ፕሪምየር ሊግ ዛሬ ተስተካካይ መርሃ ግብሮች ይደረጋሉ። ዛሬ ምሽት 3 ሰዓት ከ30 ላይ ሁለት ጨዋታዎች ይደረጋሉ። በሴንት ጄምስ ፓርክ ስቴዲየም ኒውካስል ዩናይትድ ከኤቨርተን ጋር ነው ጨዋታውን የሚያደርገው። ኒውካስል ዩናይትድ በሳምንቱ መጨረሻ እጅግ አስደናቂ የሚባል በፉክክር በታጀበው ጨዋታ በሜዳቸው ሴንት ጄምስ ፓርክ ስቴዲየም ዌስትሃም ዩናይትድን አስተናግደው 3-1 ሲመሩ ቆይተው 4-3 ማሸነፋቸውን እናስታውሳለን። እንግዲህ በዛ ጨዋታ ላይ ሃርቬ ባርነስ ተቀይሮ ገብቶ ሁለት ጎሎችን ማስቆጠሩን እናስታውሳለን። እንዲሁ ደግሞ አንቶኒ ጎርደን በጨዋታው ላይ assist ኦችንም አድርጓል። ከዛ በተጨማሪ ደግሞ አሌክዛንደር ኢሳክ ላስቆጠራቸው ሁለት የፍጹም ቅጣት ምቶች መገኘትም ምክንያት ነበር። በዛሬው ጨዋታ ግን በቀይ ካርድ ምክንያት በዚህ ጨዋታ ላይ አይኖርም። ባለፈው ጨዋታ ላይ ቀይ ካርድ ተመልክቶ ነበር። ስለዚህም ዛሬ ሃርቬ ባርንስ ወደ ቋሚ አሰላለፉ ይካተታል ተብሎ ነው የሚጠበቀው። ሌላኛው በዚህ ሰዓት በተመሳሳይ ምሽት 3 ሰዓት ከ30 ላይ የሚደረገው ኖቲንግሃም ፎረስትን ከፉልሃም ጋር የሚያገናኘው መርሃ ግብር ነው። ምሽት 3 ሰዓት ከ45 ላይ ሲል ደግሞ በርነማውዝ በሜዳው ቫይታሊቲ ስቴዲየም ከክሪስታል ፓላስ ጋር ጨዋታቸውን ያደርጋሉ። በተመሳሳይ ምሽት 3 ሰዓት ከ45 ላይ በተርፍ ሙር በርንሌይ ከወልቨርሃምፕተን ወንደረርስ ጋር የሚያደርጉት ጨዋታ የሚጠበቅ ነው። ምሽት 4 ሰዓት ከ45 ላይ ዛሬ ከሚደረጉ ጨዋታዎች በጉጉት የሚጠበቀው የዴቪድ ሞይሱ ዌስትሃም ዩናይትድ በሜዳቸው የአንጌ ፖስቴኮግሉን ቶትንሃም ሆትስፐርስን የሚያስተናግድበት ጨዋታ ዛሬ ከሚደረጉ ጨዋታዎች መካከል በጉጉት የሚጠበቀው ነው። ከእንግሊዝ ፕሪምየር ሊግ ጨዋታዎች ውጪ በኮፓ ኢታሊያም ዛሬ አንድ መርሃ ግብር ይደረጋል። ምሽት 4 ሰዓት ሲል ዩቬንቱስ ከላትሲዮ ጋር የሚያደርጉት ጨዋታ በጉጉት ይጠበቃል። በሳምንቱ መጨረሻም ሁለቱ ቡድኖች በጣሊያን ሴሪኤ ተገናኝተው እንደነበር እናስታውሳለን። ላትሲዮ ያንን ጨዋታ 1-0 አሸንፎ ነበር። ዛሬም በኮፓ ኢታሊያ በድጋሚ ይገናኛሉ። በፈረንሳይ በኮፕ ደ ፍራንስ ደግሞ ሊዮን ከቫሌንሲኔስ ጋር ምሽት 4 ሰዓት ላይ የሚያደርጉት ጨዋታም ይጠበቃል። በሳዑዲ ፕሮ ሊግ ዛሬ አንድ መርሃ ግብር ይደረጋል። ምሽት 3 ሰዓት ከ45 ሲል አባህ ከአልናስር ጋር የሚያደርጉት ጨዋታ የሚጠበቅ ነው። ዛሬ ምሽት 3 ሰዓት ከ45 ሲል የሚደረግ መርሃ ግብር ነው። ክሪስቲያኖ ሮናልዶ በዚህ ጨዋታ ላይ ይጠበቃል። ከዛ በተጨማሪ ግን አልሂላልም ዛሬ መርሃ ግብሩን ያደርጋል። ከአልሁዱድ ጋር ነው ዛሬ ጨዋታውን የሚያደርገው። አልፈታህ ከአልዋህዳ ጋር የሚደረገው መርሃ ግብርም ዛሬ ከሚደረጉ መርሃ ግብሮች መካከል ይጠበቃሉ። አልአህሊ ሳውዲና አልኢቲሃድ ትላንትና መርሃ ግብራቸውን አድርገው ነበር። አልአህሊ ሳውዲ ይህንን ጨዋታ ማሸነፍ ችሏል። አልኢቲሃዶች በትላንትናው ጨዋታ ላይ ድል አልቀናቸውም። አልአህሊ ሳውዲዎች አሁንም ሶስተኛ ደረጃቸውን አጠናክረው እንደቀጠሉ ነው የሚገኙት። የዛሬ መርሃ ግብሮች ደግሞ እነዚህ ነው የሚመስሉት። ወደ ሌሎች ስፖርታዊ መረጃዎቻችን ነው መወስዳችሁ ውድ ቤተሰቦቻችን። አንድሪያስ ኢኒየስታ ባሎንዶር ማሸነፍ ይገባው ነበር ብሏል ዚነዲን ዚዳን። ፈረንሳዊው የቀድሞ የሪያል ማድሪድ ተጫዋች ዚነዲን ያዜድ ዚዳን አንድሪያስ ኢኒየስታ የሚወደው ተጫዋች እንደሆነ ነው የገለጸው። የኢኒየስታ አድናቂ ነኝ። በእግር ኳስ ስኬታማ ዓመታትን አሳልፏል። ነገር ግን ባሎን ዶርን አላሸነፈም። በእርግጥም የዓለም ዋንጫን ባሸነፈባት ዓመት ያውም በፍጻሜው ጨዋታ ላይ ጎል አስቆጥሯል። እናም ያላሸነፈበት ምክንያት ለምን እንደሆነ አይገባኝም። እውነታው ግን ኢኒየስታ ባሎን ዶሩን ማሸነፍ ይገባው ነበር ብሏል። እሱ የእግር ኳስ ቅርስ ነው። እግር ኳስ የሚወድ ሰው ኢኒየስታን መውደድ ግዴታው ነው ሲልም ነው የተደመጠው ዚነዲን ዚዳን። የ22 ዓመቱ ሜክሲኮዊው የፌይኖርድ ተጫዋች የሆነው ሳንቲያጎ ሂሜኔስ በብዙ የአውሮፓ ታላላቅ ክለቦች እይታ ውስጥ እንደገባ ነው እየተነገረ የሚገኘው። ተጫዋቹ እንግዲህ ዘንድሮ እያስመለከተ የሚገኘው አቋምን ለመጥቀስ ያክል በቁጥራዊ መረጃዎች 31 ጨዋታዎችን ማድረግ ችሏል። ይህ ተጫዋች ፌኖርድ ሆላንድ ውስጥ እየተጫወተ ነው የሚገኘው። 24 ጎሎችን ማስቆጠር ችሏል። አምስት አሲስቶችንም ማድረግ ችሏል። በ31 ጨዋታዎች 29 የግብ አስተዋጽኦችን በቀጥታ ማሳረፍ ችሏል። ቸልሲ ምናልባትም የተጫዋቹ ፈላጊ ሊሆን እንደሚችል ነው ዘገባዎች የሚያመለክቱት። ነገር ግን ናፖሊ በተጫዋቹ ላይ ፍላጎት እንዳላቸው ዘገባዎቹ ያሳያሉ። ከማንቸስተር ሲቲ ጋር ለምናደርገው ጨዋታ 9 የመዘጋጃ ቀኖች አሉን፣ ደስ ብሎናል ብሏል የሪያል ማድሪዱ አሰልጣኝ ካርሎ አንቸሎቲ። ይህንን እግር ኳስ ሲቲን የሚያክል ቡድን ለመግጠም በመካከል 9 የመዘጋጃ ቀን ማግኘታችን ጥሩ ነው። አዎ ትንሽ ጥቅም እናገኝበታለን፣ ነገር ግን ይህ በጨዋታው ላይ ተጽዕኖ አይኖረውም። ለዚያውም ጨዋታውን ለመዘጋጀት ጊዜ አለን። እናም የምንዘጋጀውም የምንችለውን ሁሉ ለማድረግ ነው። አንቸሎቲ በቀጣይ ሳምንት ሊደረግ ቀጠሮ ስለተያዘለት የቻምፒየንስ ሊግ የሩብ ፍጻሜ የመጀመሪያ ጨዋታ የተናገሩት ሀሳባቸው ነው። አሁን ደግሞ ሊቨርፑልን የተመለከቱ መረጃዎችን እናጋራችሁ። ግብፃዊው ኮከብ መሐመድ ሳላህ በሊቨርፑል ማሊያ ብራይተንን በገጠመባቸው ጨዋታዎች ከየትኛውም የፕሪሚየር ሊግ ክለብ ጋር እንግዲህ ካደረጋቸው ጨዋታዎች በላይ ጥሩ የሚባል ቁጥራዊ ሪከርዶች እንዳሉት ነው የተገለጸው። 14 ጨዋታዎችን አድርጎ 9 ጎሎችን አስቆጥሮ 6 አሲስቶችን ማድረግ ችሏል። የርገን ክሎፕ ምን ቢያደርጉ ነው ተጫዋቾቻቸው በዚህ መጠን የሚፋለሙላቸው የሚሉ በርካታ ጥያቄዎች ይነሳሉ። ክሎፕ እንግዲህ የተጫዋቾቻቸው እምቅ ችሎታ እስከ ጥግ አሟጦ ስለመጠቀም መቻላቸው እናንሳ። ይህንን እንዲያደርጉ አግዟቸዋል ያልናቸውን ሶስት መንገዶች ነው የምናነሳው። የመጀመሪያው communication skill ነው። ክሎፕ ሀሳባቸውን ግልጽና ተጫዋቾቻቸው ሊረዱት በሚችሉ መልኩ ማስተላለፍ ይችሉበታል ይሏቸዋል በቅርበት የሚያውቋቸው። Communication skill ማለት ብዙ ማውራት ወይም መጮህ አይደለም፣ ተጫዋቾችን መረዳት ይጠይቃል። እንደ ክሎፕ ሀሳቡን በቀላሉ ማስተላለፉና መግባባት የሚችል አሰልጣኝም በዚህ ቦታ ላይ እንደሚያስፈልግ ነው ዘገባዎች የሚያመለክቱት።
በተጫዋቾቹ እምነት ያገኛል። በዚህም ተጫዋቾቹ ያላቸውን ሁሉ ሰጥተው ይጫወታሉ። ለዚህም ነው ተጫዋቾቹ ቢቀየሩ ታዳጊዎቹ ቢገቡም የሚጫወቱበት መንገድ አይቀየርም ተብሎ የሚታሰበው። ሌላኛው ሁለተኛው ደግሞ positive culture creation ነው። ክሎፕ እንግዲህ ላገኟቸው ስኬቶች አንዱና ቁልፉ ነገር ደግሞ ድሮም ጥሩ የሆነውን በሊቨርፑል ቤት የነበረውን ባህል ላይ አዎንታዊና እምነትን፣ እርስ በርስ መተጋገዝንና መደጋገፍን፣ ተጫዋቾቻቸው ብቻቸው እንዳልሆኑ ከጎናቸው የሚደግፋቸው ሰው እንዳለ እንዲሰማቸው በማድረግ የአንድነት ስሜትን በመፍጠር ለአንድ ዓላማ እንዲቆሙና እምቅ ችሎታቸውን አውጥተው እንዲጫወቱ አድርጓቸዋል። ሌላኛው ሶስተኛው passion የምንለው ነው። ክሎፕ በእግር ኳስ ያላቸው ጥልቅ ፍቅር፣ ለእያንዳንዷ የሜዳ ቅጽበት የሚያሳዩት ስሜት፣ ለማሸነፍ ያላቸው ፍላጎት ሁሉ ተጫዋቾች ላይ የሚጋባ ነገር ነው። ለዚህ ነው ክሎፕ ተጫዋቾቻቸው፣ ደጋፊዎቻቸው በተመሳሳይ wavelength ላይ ያሉት ተብሎም ነው የሚታሰበው። የብራይተኑ አሰልጣኝ ሮቤርቶ ዴዘርቢ በአሁኑ ጊዜ ከሊቨርፑል ጋር ያለው ግንኙነት የላቀ ስላልሆነ ከክሎፕ ተተኪዎች መካከል ተብሎ የሚወራው ወሬ ውድቅ እንደተደረገ ነው። ሁለቱ ትልልቅ በዝውውር መረጃዎች ላይ በተለይም ተአማኒነትን ያተረፉት ፋብሪዚዮ ሮማኖና እንዲሁም ደግሞ ዴቪድ ኦርንስቴይን እየዘገቡ የሚገኙት። ስለዚህም ሊቨርፑሎች ሮቤርቶ ዲዘርቢን የየርገን ክሎፕ ተተኪ አድርገው የማምጣት እድላቸው እጅግ ዝቅተኛ እንደሆነ ነው እየተናገረ የሚገኘው። ሌላኛው አሌክሲ ማካሊስተርን እንመልከት። ባለፉት 9 ጨዋታዎች እጅግ አስደናቂ አቋሙን እያስመለከተ ይገኛል። ከብራይተን ኤንድ ሆቭ አልቢዮን አንፊልድ የደረሰው ኮከብ በብሬንትፎርዱ ጨዋታ ላይ ጎል ማስቆጠር ችሏል። ሉተን ታውን ጋር በነበረው ጨዋታ ሁለት assist ኦችን ያደርጓል። ከቸልሲና ከሳውዝሃምፕተን ጋር ምንም አይነት አስተዋጽኦችን ባያደርግም በጨዋታው ላይ ግን ጥሩ እንቅስቃሴን አስመልክቷል። ከኖቲንግሃም ፎረስት ጋር assist አድርጓል። ከስፓርታ ፕራግ ጋር በነበረው ጨዋታ ጎልና assist አስመዝግቧል። ማንቸስተር ሲቲ ላይ ጎል አስቆጥሯል። ማንቸስተር ዩናይትድ ላይ ጎል አስቆጥሯል። ብራይተን ላይ ደግሞ assist ማድረግ የቻለ ተጫዋች ነው። ሊቨርፑል የፓልሜራሱን የ18 ዓመቱን አማካይ ሉዊስ ጊልማሬን ከሚከታተሉ የአውሮፓ ቡድኖች አንደኛው ነው። የክለቡ scouting ቡድን የተጫዋቹን ሁኔታም እየተከታተሉ እንደሆነ ዘገባዎች ያሳያሉ። ክሪስቲያን ኤሪክሰን እንዲለቅ ፍቃድ ያገኛል። የማንቸስተር ዩናይትድ የመሀል ክፍል ተጫዋች የሆነው ክሪስቲያን ኤሪክሰን በክረምቱ ማንቸስተር ዩናይትድን እንዲለቅ ፍቃድ እንደሚሰጠው ነው የተነገረው። ከክሪስቲያን ኤሪክሰን ፈላጊዎች አንዱ የቱርኩ ክለብ ጋላታሳራይ እንደሆነም ነው ዘገባዎች የሚያሳዩት። ሌላኛው ማንቸስተር ዩናይትዶችና መዶሻዎቹ ደግሞ አንድ አጥቂ ላይ ፉክክር ጀምረዋል። ማንቸስተር ዩናይትዶች የንቦቹን የብሬንትፈርድ የፊት መስመር አጥቂ የሆነው አይቫን ቶኒን ለማስፈረም ከሚፈልጉ ቡድኖች መካከል ዋነኛው ነው። ከማንቸስተር ዩናይትድ በተጨማሪ ግን መዶሻዎቹ በመባል የሚጠሩት ዌስትሃም ዩናይትዶች የተጫዋቹ አዲስ ፈላጊ ሆነው ብቅ እንዳሉ ነው ዘገባዎች የሚያሳዩት። ከዚህ በፊት ቸልሲና አርሰናልም የዚህ ተጫዋች ፈላጊዎች እንደነበሩ እናስታውሳለን። እንደ ስካይ ስፖርት ዘገባ ከሆነ ማንቸስተር ዩናይትድ በኦልድትራፎርድ የ technical ዳይሬክተርነት ቦታውን ዊልኮክስ ይወስዳል ተብሎ ይጠበቃል። ዩናይትድ የእግር ኳስ ዳይሬክተሩ ጄሰን ዊልኮክስን ለማዘዋወር ለሳውዝሃምፕተን ጥያቄ አቅርቧል። ሳውዝሃምፕተኖችም ዩናይትዶች በመረጡት አካሄድ ደስተኛ አይደሉም። ምክንያቱም እሱ መልቀቅ ያለበት ትክክለኛ ጊዜ ነው ብለው አያምኑም። በዚህ ጉዳይ ላይ ተበሳጭተዋል። በአንጻሩ ማንቸስተር ዩናይትድ አሁንም ነገር እንግዲህ በአክብሮት እየሰራ መሆኑን ነው እርግጠኛ መሆን የሚቻለው። ማንቸስተር ዩናይትድ ከዊልኮክስ ዓመታዊ ደሞዝ ጋርም እኩል ተገቢ የሆነ ጥያቄን አቅርበዋል። እናም ይህ የ53 ዓመቱ ግለሰብ የኮንትራት ውስጥም ካለው አንቀጽ ጋር የሚስማማ ነው ብለውም ያምናሉ። ነገር ግን ሳውዝሃምፕተን እንደዚህ አይነት አንቀጽ የለም በመካከላችን በማለትም በተጨማሪም ስምምነቱም እንዲህ ያለ አይደለም በማለትም አስተባብለውታል። ክለቡ ወደ ፕሪሚየር ሊጉ ሊያድግ እንደሚችል ወሳኝ ወቅትም ዊልኮክ ያልተረጋጋና በስራው ላይ ማተኮር ባለመቻሉ ደስተኛ አይደሉም። ለዊልኮክስ ዝውውር ማንቸስተር ዩናይትድ ከጠየቀው በላይም ይፈልጋሉ። ሳውዝሃምፕተኖች አሁንም ቢሆን ለመደራደር ዝግጁ ናቸው። ነገር ግን ከቀረበው ይፋዊ አቅርቦት የበለጠ መሆንም አለበት። ነገር ግን ዩናይትዶች ሁሉንም አስፈላጊ ሁኔታዎች እንዳሟሉና ተጨማሪ ክፍያ እንደማይከፍሉም ነው የሚያምኑት። አዲሱ የማንቸስተር ዩናይትድ ዋና ስራ አስፈጻሚ ኦማር ቤራዳ ጄሰን ዊልኮክስን በማንቸስተር ዩናይትድ ቤትም አብረው ከሰሩበት ጊዜ ጀምሮ እንግዲህ ያውቀዋል። በማንቸስተር ሲቲ ቤት አብረው ሲሰሩ አካዳሚው ላይ አሰልጣኝ ሆኖም ጭምር ያውቀዋል። ቤራድ የ11 ዓመታት የክለቡ ቆይታው በደንብ ያውቀዋል። ለዚህም ነው ለማንቸስተር ዩናይትድ እሱን ለማምጣት ያላቅማማው፣ በግለሰቡም አቅም ይተማመናል። ኦማር ቤራዳ ወደፊት ቡድኑን የሚቀላቀለው በዳን አሽዋርዝ የሚመራ በኦልድትራፎርድ አካባቢ ቁልፍ የተጫዋቾች ምልመላ ክፍልን ማደራጀትን አጥብቆ እንደሚፈልግ ነው ዘገባዎች የሚያሳዩት። ጄሰን ከሳውዝሃምፕተን ቤት እንግዲህ ከተሰጠው የትኛውም የስራ ሚና ራሱን በይፋ አግልሏል። በተቻለ ፍጥነትም ማንቸስተር ዩናይትድን መቀላቀል እንደሚፈልግ ነው ፋብሪዚዮ ሮማኖ መረጃውን ይፋ ያደረገው።
ሃሪ ማጓየር ይናገራል። እኔ ፊርማዬን ለክለቡ ያዋልኩት የመጀመሪያው ጨዋታ ከመጀመሩ ቀናቶች ቀደም ብሎ ነበር። ጨዋታው ከቼልሲ ጋር ነበር። 4-0 በሆነ ውጤት ነበር ድል ያደረግነው። አልረሳሁትም። በማንቸስተር ደርቢ የማልረሳው ምሽት ነበር። የኮቪድ ወረርሽኝ ሳይከሰትም የተደረገ ድባቡ ከፍ ያለ ጨዋታ ነበር። ማክቶሚናይ ባለቀ ሰዓት ያስቆጠራት ግብ ከተጫወትኩት ጨዋታ የተመለከትኩትም ምርጥ ግብ ነበር ሲልም ደግሞ ከማንቸስተር ሲቲ ጋር ያደረጉትንም ጨዋታ ያስታውሳል ሃሪ ማጓየር። አርሰናልን የተመለከቱ መረጃዎችን እናጋራችሁ። አሌክዛንደር ኢሳክን ለማስፈረም አርሰናልና ሌሎች ክለቦች ፍላጎት እያሳዩ ይገኛሉ። ኒውካስል ዩናይትድ በ Financial Fair Play ምክንያት ተጫዋቾችን ለመሸጥ ክፍት ሊሆን የሚችል ሲሆን በጥር የዝውውር መስኮት ላይም የኒውካስል አመራር ዳረን ኤልስ ሁሉም ተጫዋቾች ዋጋ እንዳላቸው ተናግረው ነበርም ነው የተባለው። ሌላኛው ባለፉት ጨዋታዎች ካይ ሃቨርትስ የጋብርኤል ሄሱስን መጎዳት ተከትሎ በ9 ቁጥር ሚና ላይ ለአርሰናል ወሳኝ አገልግሎት እየሰጠ ይገኛል። ጋብርኤል ሄሱስ አገግሞም ቢሆን አርቴታ ካይ ሃቨርትስን በ9 ቁጥር ቦታ ላይ ማሰለፍ ምርጫው አድርጓል። የካይ ሃቨርትስ የአየር ላይ ኳሶች አጠቃቀም ከአርቴታ ከሚወደዱለት ነገሮች ውስጥ አንዱ ነው። በቀጣዮቹም ጨዋታዎች ላይ ካይ በ9 ቁጥር ቦታ ላይ መቀጠሉ የማይቀር ይመስላል። በ9 ቁጥር ቦታ ላይ እንግዲህ ካይ ሃቨርትስ እና እንዲሁ ደግሞ ጋብርኤል ሄሱስ ሊፎካከሩ የሚችልበት የውድድር ዓመትም የቀሪዎቹ ጨዋታዎች ላይ ሊያስመለክቱን እንደሚችሉ ነው ዘገባዎች የሚያመለክቱት። ኤዲ ኢንኪቲያ ወደ ክሪስታል ፓላስ ለማምራት ዘገባዎች እያሳዩ ይገኛሉ። አርሰናል ኢንኪቲያን በክረምት የመሸጡ ነገር የማይቀር ይመስላል። በጥር የዝውውር መስኮት ክሪስታል ፓላስ ኢንኪቲያን ማስፈረም ቢፈልግም አርቴታ ግን ለ squad ጥልቀት ሲል እንዲቆይ አድርጎታል። ፓላስና በርካታ የእንግሊዝ ቡድኖችም ኤዲ ኢንኪቲያ በክረምቱ ለማስፈረም ሊፋጠጡ ይችላሉ። አርሰናል ከኢንኪቲያ አሪፍ ገንዘብም መስራትን እንደሚፈልግ ነው ዘገባዎች የሚያመለክቱት። ጥሩ ጨራሽ የሚባል ወጣት አጥቂ ሲሆን ነገር ግን ወደ ኋላ በመመለስ ቡድኑን ሲያግዝ አይስተዋልም። ይህ ነገር በሚኬል አርቴታ እንዳይፈለግም አድርጎታል። ሚኬል አርቴታ በክረምቱ የዝውውር መስኮት hard worker፣ ጥሩ dribbler እንዲሁም ደግሞ chance ኦችን create የሚያደርግና clinical finisher ስለሆነ የሚፈልገው ኢንኪቲያን በመሸጥ በሚገኘው ገንዘብ ተጨምሮ የተሟላ አጥቂ ማስፈረም እንዳለባቸውም ያምናሉ። ሪያል ማድሪድን የተመለከቱ መረጃዎችን እናጋራችሁ። ፓብሎ ፓሎ የተባለው ታዋቂ የማርካ ጋዜጠኛ ዣቪ ሄርናንዴዝ እና የባርሴሎና ተጫዋቾች በሳንቲያጎ ቤርናቢው ከሚደረገው ኤል ክላሲኮ በፊት በእነሱና በሪያል ማድሪድ መካከል ያለው የነጥብ ልዩነት እየቀነሰ እንዲመጣና ቡድኑ ለላሊጋው አሸናፊነት ወይም ሻምፒዮንነት መፎካከሩን እንዲቀጥል ተስፋ አድርገው ነበር። ነገር ግን ይህ አልሆነም በማለት ከሳንቲያጎ ቤርናቢው ድል በኋላ በዚሁ በማርካ የስፖርት ጋዜጣ ላይ ተናግረዋል። ከባየር ሌቨርኩሰን የቀድሞ ተስፋዎች አንዱ በ2020 ወደ ሪያል ማድሪድ የሚደረገው ዝውውርን ውድቅ እንዳደረገው ተገልጿል። የቀድሞ የቸልሲና የአሁኑ የአርሰናል ተጫዋች ካይ ሃቨርትስ ነው። በ2020 ከሪያል ማድሪድ የቀረበለትን ጥያቄ ውድቅ እንዳደረገ ተናግሯል። ይሁን እንጂ ሪያል ማድሪድ በወቅቱ ሃቨርትስን ለመግዛት የቀረበለት 80 ሚሊዮን ዩሮንም ለመክፈል ፍላጎት አልነበረውም ተብሏል። በሰዓቱ የነበሩት የባየር ሌቨርኩሰን ዋና ስራ አስፈጻሚ ሃቨርትስ በክለባቸው ተጨማሪ አንድ ዓመት እንዲቆይ መጠየቁን በግልጽ የተናገረ ሲሆን ተጫዋቹ ግን በሰዓቱ ከእሱ ጋር ስሙ በስፋት ሲያያዝ የነበረው ሪያል ማድሪድን መጠበቅ ባለመቻሉ በስተመጨረሻም ቸልሲን ለመቀላቀል ወስኗል። የሌቨርኩሰን ዳይሬክተር አክለውም ካይ ሃቨርትስ በሰዓቱ ለአንድ ዓመት በሌቨርኩሰን እንዲጫወት ጠይቀነው ነበር፣ ነገር ግን ካይ ዋንጫዎችን ለማሸነፍ ፈልጎ ነበር። ስለዚህም ቸልሲን ለቸልሲ ሸጥነው። ከምክንያቶቹ አንዱ የነበረው የዋንጫ ምኞት ነበር በማለት የተናገሩ ሲሆን ከሊቨርኩሰን በኋላ ሃቨርትስ እንደሚታወቀው በ80 ሚሊዮን ዩሮ ቸልሲን ተቀላቅሏል። ነገር ግን ጀርመናዊው በሰማያዎቹ ቤት ቋሚ ተሰላፊ ሆኖ ለመቆየትም ትግል እያደረገ ነበር። ቢሆንም ግን በስተመጨረሻ ለክለቡ የቻምፒየንስ ሊግ ዋንጫን ያስገኘት ወሳኝ ጎልን በማስቆጠር ባለትልቁን ጆሮ ዋንጫ በማንሳት የራሱን አሻራ ጥሎ አልፏል። ሃቨርትስ በመጨረሻም በ2023 አርሰናልን በ75 ሚሊዮን ዩሮ የተቀላቀለ ሲሆን ተጫዋቹ እንዲሁ በቡንደስሊጋ ሲታማ የነበረው አቋሙን ኤምሬትስ ላይ ቢያንጸባረቅም ከጨዋታ ጨዋታ ግን ራሱን በማሻሻል የሚኬል አርቴታ የቁርጥ ቀን ደራሽ መሆን ችሏል። የሌቨርኩሰን ዋና ስራ አስፈጻሚ ካሮ ሃቨርትስ እንደ ሪያል ማድሪድ ባሉ የስፔን ክለብ ጥሩ መስራት ይችል እንደዚህም እንደነበረም በዚህ መልኩ ገልጸዋል። በእግር ኳሱና ባለው እምቅ ብቃት የተነሳ በስፔን ክለብ ውስጥ የተሻለ የመጫወት አቅም ያለው ተጫዋች ነው በማለት ተናግረውለት ነበር። ሪያል ማድሪድ በ2020 ሃቨርትስን ለምን ላለማስፈረም ወሰነ? ሪያል ማድሪድ በ2020 ክረምት ላይ ካይ ሃቨርትስን ለማስፈረም ባደረገው ድርድር በርካታ መሰናክሎች ከፊቱ እንደነበሩ ነው የሚታወቀው። በመጀመሪያ ደረጃ እንግዲህ ሪያል ማድሪዶች ኤዲን ሃዛርድ፣ ኤደር ሚሊታኦ፣ ሉካ ዮቪች፣ ሮድሪጎን እና ሌሎችን በማግኘቱ ከአንድ ዓመት በፊት ትልቅ የሚባል ወጪን አድርጓል።
በዚህ ምክንያት ሃቨርትስን በዚህ ቡድን ላይ መጨመር የክለቡን አቅም አይፈቅድም ነበር። ሪያል ማድሪድ በሚቀጥለው ዓመት በኮሮና ምክንያትም economic ማዕበል እየመጣ መሆኑን በመመልከት ይህን አጥቂ በችኮላ ቡድን ውስጥ ማካተት አልፈለገም። ነገር ግን በዚህ ክረምት ማለትም በ2025 ትኩረት ሊሰጠው የሚችለው ሌላ ጀርመናዊ አጥቂ አለ። እሱም አሁን ላይ ባየር ለቨርኩሰን እየተጫወተ የሚገኘው ፍሎሪያን ዌርተዝ ነው። ጁድ ቤሊንግሃም በዚህ የውድድር ዓመት በላሊጋ የመጀመሪያው ተጫዋች ነው። በምን ዙሪያ ካላችሁ በሁሉም ውድድሮች ላይ ጎል ያስቆጠራቸውና ለጎል አመቻችቶ ያቀበላቸው ኳሶች ሁለት ወይም double digit አሃዝ ያላቸው ቁጥሮች በመሆን ጁድ ቤሊንግሃም በዚህ season ለሪያል ማድሪድ 20 ጎሎችንና 10 ለጎል የሆኑ ኳሶችን አመቻችቶ ያቀበለ ሲሆን ይህም እጅግ እጅን አፍን በማስጫን አግራሞትን የሚፈጥር ቁጥር ለብዙዎች ቀላል ቁጥር ሊሆን ይችላል። ነገር ግን ነገሩ አስገራሚ ያደረገው ጁድ የአማካይ ስፍራ ተጫዋች መሆኑ ነው። ከአንድ midfielder በአመት 30 እና ከዛ በላይ የጎል አስተዋጽኦችን ማግኘትም ከባድ እንደሆነ ነው የሚገለጸው በዘመናዊ እግር ኳስ። ኪሊያን ምባፔ ወደ ሪያል ማድሪድ ቢመጣም ሮድሪጎ ሪያል ማድሪድን መልቀቅ አይፈልግም ተብሏል። የሪያል ማድሪድ ፕሮጀክት በዓለም እግር ኳስ ውስጥ ምርጡ ፕሮጀክት መሆኑን ያምንበታልም ተብሏል። ሮድሪጎ ተጫዋቹን አርሰናልና ሊቨርፑል፣ ፓሪስ ሳን ዠርሜንና ማንቸስተር ሲቲ እንዲሁም ማንቸስተር ዩናይትድም ማስፈረም የሚፈልጉ ሲሆን እሱ ግን 100% በሪያል ማድሪድ መቆየትና መፎካከር እንደሚፈልግ ዘገባዎች ጠቁመዋል። ትላንትና ጨዋታዎች ተደርገዋል። በጣሊያን ሴሪኤ በተለይም ኢንተር ሚላን መሪነቱን ያጠናከረበትን ውጤት ነው ማስመዝገብ የቻለው። በጣሊያን ሴሪኤ የ30ኛ ሳምንት መርሃ ግብር ኢንተር ሚላን ከኢምፖሊ ጋር ያደረጉትን ጨዋታ 2-0 በሆነ ውጤት በማሸነፍ ነው መሪነቱን ያጠናከረው። የኢንተር ሚላንን የማሸነፊያ ግቦች ፍሬድሪኮ ዴማርኮና አሌክሲስ ሳንቼስ ከመረብ ጋር ማሳረፍ ችለዋል። ኢንተር ሚላን ያለፉትን ተከታታይ 24 የጣሊያን ሴሪኤ ጨዋታዎች አልተሸነፉም። በሊግ የደረጃ ሰንጠረዥ ኢንተር ሚላን 79 ነጥቦችን ሰብስበው አንደኛ ሲቀመጡ የትላንትና ተጋጣሚው ኢምፖሊ በ18ኛ ደረጃ ነው የተቀመጠው በ25 ነጥብ። ዩዲኒሴ ከኢንተር ሚላን፣ ኢምፖሊ ከቶሪኖ ደግሞ በቀጣይ ሳምንት የሚያደርጉት ጨዋታ ነው። ከዚሁ ከጣሊያን ሴሪኤ ጋር ግን በተያያዘ ጥሩ ጊዜን በማሳለፍ ላይ የሚገኘው ቦሎኛን እንመልከት። የጣሊያን ሴሪኤው ክለብ ቦሎኛ ከሳለርኒታና ጋር ያደረገውን የዚህ ሳምንት የሊግ ጨዋታ 3-0 በሆነ ውጤት በማሸነፍ ድንቅ የውድድር ዓመት ማሳለፉን ቀጥሏል። ቦሎኛ በአሁን ላይ እንግዲህ 57 ነጥቦችን በመሰብሰብ አራተኛ ደረጃ ላይ መቀመጥ የቻለው ሲሆን ባለፈው ሙሉ የውድድር ዓመት ካሳኩት 54 ነጥብ የበለጠም ሆኗል። በአሰልጣኝ ቲያጎ ሞታ የሚመራው ቦሎኛ ካለፉት ዘጠኝ የጣሊያን ሴሪ ጨዋታዎችም ስምንቱን በአሸናፊነት ሲወጣ በኢንተር ሚላን ብቻ ተሸንፏል። አሁን ላይ የሴሪኤው የደረጃ ሰንጠረዥን ኢንተር ሚላን በ79 ነጥቦች እየመራው ነው። ኤሲ ሚላን በ65 ይከተላል። ዩቬንቱስ 59 ያለው፣ ቦሎኛ በ57 ተከታትለው የተቀመጡ ቡድኖች ናቸው። አሰልጣኝ ሆርጌ ጄሰስ አዲስ ታሪክን ጽፈዋል። ፖርቱጋላዊው የአልሂላል አሰልጣኝ የሆኑት ጆርጅ ጄሰስ የሳዑዲ አረቢያ ሊግ እንግዲህ የወርሃ መጋቢት የወሩ ምርጥ አሰልጣኝ በመባል በአብላጫ ድምጽ መመረጥ ችለዋል። አሰልጣኝ ሆርጌ ጄሰስ እንግዲህ በአምስት ተከታታይ ወራት የወሩ ምርጥ አሰልጣኝ ተብለው በመመረጥም በፕሮፌሽናል ሊግ ታሪክ የመጀመሪያው አሰልጣኝ በመሆን አዲስ ታሪክን ጽፈዋል። በተጨማሪም የሳዑዲ አረቢያ ሊግ የወሩ ምርጥ አሰልጣኝ ሽልማቱን ስድስት ጊዜ በማሸነፍም በሊጉ ታሪክ ቀዳሚው አሰልጣኝ አድርጓቸዋል። ባርሴሎና ከተጫዋቹ ጋር ይለያያል። ስፔናዊው የተከላካይ ስፍራ ተጫዋች የሆነው ማርኮስ አሎንሶ በውድድር ዓመቱ መጨረሻ ከካታላኑ ክለብ ባርሴሎና ጋር እንደሚለያይ ነው የተገለጸው። ተጫዋቹ በውድድር ዓመቱ መጨረሻ ባርሴሎናን በነፃ ዝውውር ለመልቀቅም ከክለቡ ጋር ስምምነት መድረሳቸው ተነግሯል። በተጨማሪም ሰርጂ ሮቤርቶ በውድድር ዓመቱ መጨረሻ ባርሴሎናን በነፃ ዝውውር ሊለቅ እንደሚችልም ነው የተዘገበው። ኤቨርተን በድጋሚ ነጥብ ሊቀነስበት ይችላል። የመርሲሳይዱ ክለብ ኤቨርተን በ Financial Fair Play ሕግ ጥሰት ጋር በተያያዘ በፕሪሚየር ሊጉ በድጋሚ ነጥብ ሊቀነስባቸው እንደሚችል ተገልጿል። ኤቨርተን በቅርቡ በተመሳሳይ ሕግ ጥሰት 10 ነጥቦች ተቀንሰውባቸው በኋላ ላይ ይግባኝ ጠይቀው ወደ ስድስት ዝቅ እንደተደረገላቸው ይታወሳል። አሁን ላይ በድጋሚ በቀረበባቸው ሌላ ሁለተኛ ክስ ምክንያት የ5 ነጥቦች ቅጣት ይጣልባቸዋል ተብሎ እንደሚጠበቅ ነው ዘገባዎች የሚያመለክቱት። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምጽፉልንም እጅግ ከልብ አድርገን እናመሰግናለን። ቪዲዮአችንን like እያደረጋችሁ ለወዳጅ ዘመድም share እያደረጋችሁ እንድታበረቱን ደግሞ የተለመደ የአክብሮት ግብዣችን ነው። በነገው ጠዋት በሚኖረው የስፖርት የመረጃ ሰዓታችን ሌሎች አዳዲስ ስፖርት መረጃዎችን አካተን በስፋት የምንገናኝ ይሆናል። ስላደመጣችሁን፣ ስለተከታተላችሁኝ እጅጉን ከልብ አድርጌ ያመሰግናለሁ። ዛሬ በአውሮፓ ታላላቅ ሊጎች የሚደረጉ ጨዋታዎችን በማስታወስ የዛሬ ፕሮግራማችንን እናጠናቅ።
በተወዳጁ የእንግሊዝ ፕሪምየር ሊግ ዛሬ ወደ ስድስት የሚጠጉ ጨዋታዎች ናቸው የሚደረጉት። ምሽት 3 ሰዓት ከ30 ሲል ሁለት መርሃ ግብሮች ይደረጋሉ። በሴንት ጄምስ ፓርክ ስቴዲየም ኒውካስል ዩናይትድ ከኤቨርተን ጋር ጨዋታውን ያደርጋል። በተመሳሳይ 3 ሰዓት ከ30 ላይ ኖቲንግሃም ፎረስት ከፉልሃም ጋር የሚያደርጉት ጨዋታ የሚጠበቀው ነው። ምሽት 3 ሰዓት ከ45 ላይ በርንማውስ ከክሪስታል ፓላስ፣ በርንሌይ ከወልቨርሃምፕተን ወንደረርስ ጋር ይጫወታሉ። እንዲሁ ደግሞ ምሽት 4 ሰዓት ከሩብ ሲል ዌስትሃም ዩናይትድ በሜዳው ከቶተንሃም ሆትስፐርስ ጋር የሚያደርገው ጨዋታ ይጠበቃል። በኮፓ ኢታሊያ ምሽት 4 ሰዓት ላይ ዩቬንቱስ ከላትሲዮ፣ በኮፕ ደ ፍራንስ ምሽት 4 ሰዓት ላይ ሊዮን ከቫሌንሲሌስ ጨዋታቸውን ያደርጋሉ። እንዲሁ ደግሞ በሳውዲ ፕሮሊግ ምሽት 3 ሰዓት ከ45 ላይ አባህ ከአልናስር ጋር የሚያደርጓቸው ጨዋታዎች ዛሬ ከሚደረጉ መርሃ ግብሮች በጉጉት የሚጠበቁት ናቸው። ስላደመጣችሁን፣ ስለተከታተላችሁኝ እጅጉን ከልብ አድርጌ አመሰግናችኋለሁ። እወዳችኋለሁ። መልካም ምሽት እንዲሆንላችሁም በአክብሮት ተመኘሁ።